አብዛኛውን ጊዜ የምናወጣቸው እቅዶች የማይሳኩበት ዋነኛና ትልቁ ምክንያት ስሜታችንን ስለምንከተል ነው። የሆነ የሆነ ሰዓት አዲስ ስሜት በተሰማን ቁጥር ያወጣናቸውን እቅዶችና ጎል ያልናቸውን ነገሮች ረስተን ስሜታችንን ብቻ እንከተላለን። ከእነዚህ መካከል overthinking ዋነኛው ነው። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደ ቻናሌ መጣችሁ። በዚህ ቻናል ልክ እንደኔ ዛሬያቸው እንደ ትላንት መኖር ለማይፈልጉ ሰዎች ይጠቅማቸዋል ብዬ የማስባቸውን ሀሳቦች share የማደርግበት ቻናል ነው። Subscribe አድርጋችሁ family መሆን እንዳትረሱ። ዛሬ የማነሳው ሀሳብ overthinking እና awakening ስለሚባሉት ሁለቱ ሀሳቦች ነው። ስለ እነዚህ ሀሳቦች በደንብ እንመለከታለን። ምልክቶቹ ምን እንደሆኑ እናያለን እና ጠቃሚ ነው የምላቸውን ነገሮች suggest ማድረጋችሁ ይሆናል because feel አርግቼው ስለነበር፣ አልፌበት ስለነበር ማለት ነው። አብዛኞቻችን በእነዚህ መንገድ እናልፋለን፣ ግን notice አናደርጋቸውም እና አያያዛቸው እንዴት እንደሆነ ስለማናቅ ደግሞ ብዙ እቅዶቻችን ሳናሳካቸው ያልፉናል ማለት ነው። በመጀመሪያ የምንመለከተው overthinking ነው። Overthinking ማለት ስለ አንድ ነገር ደጋግሞ ማሰብ ነው። መቼስ ይህን ታውቁታላችሁ ብዬ አስባለሁ በእርግጠኝነት፣ እና ስለ አንድ ነገር ደጋግሞ ማሰብ ነው። ምናልባት የተፈጠረ ነገር ሊሆን ይችላል፣ ወይም ደግሞ ያልተፈጠረ ነገር ሊሆን ይችላል። ስለ ወደፊቱ ስለሚመጣው ነገር መጨነቅ ሊሆን ይችላል። ብቻ ስለ አንድ ነገር ደጋግሞ ማሰብ ማለት ነው overthinking ማለት። Awakening የምንለው ግን እስካሁን የቆየንበትን life በደንብ መመልከት ነው እና በዛ መካከል ምንድነው ትክክል የሆነው ነገር፣ ምንድነው ደግሞ ትክክል ሳይሆን እስካሁን ይዤ የመጣሁት ነገር ምን አለ ብሎ whole በቃ ህይወታችንን በደንብ መመልከት እና ትክክል ያልሆኑ ነገሮችም ካሉ ደግሞ notice ማድረግ እና መንቃት ነው awakening የምንለው። አብዛኛውን ጊዜ እንደምንመለከተው ደግሞ overthinking negative የሆነ side ኡ ብዙ ጊዜ ጎልቶ ይወጣል። Awakening የምንለው ደግሞ positive side ኡ። ምልክቶቻቸው ደግሞ ምንድናቸው ብለን ስንመለከት overthinking የምንለው በ definition ኑ ላይ እንደተመለከትነው ስለ አንድ ነገር ደጋግሞ ማሰብ፣ ከዛ ውጭ የሆኑት ነገሮች ለእናንተ ቀላል ሲሆኑባችሁና ስለ አንድ ነገር ብቻ ስትጨነቁ overthinking ይባላል። ምናልባት ከዛ ጋር ተያይዞ ስለ አንድ ነገር ስታስቡ ከዛ ጋር አያይዛችሁ ብዙ ነገሮችን ልታነሱ ትችላላችሁ። ነገር ግን መነሻው አንድ ነጥብ ናት። ሁለተኛው ምልክት ደግሞ ምንድን ነው? ትንሽ ለሚባሉ ነገሮች ትልቅ ቦታ መስጠት ነው። ትናንሽ የሚባሉ ውሳኔዎች ለእናንተ ትልቅ ቦታ የሚኖራቸው ከሆነ ወይም ደግሞ እንደ ከባድ ነገር የምታዩቸው ከሆነ ያ overthinking ሊሆን ይችላል። ሶስተኛው ነገር ደግሞ ፍርሃት ነው። ከልክ ያለፈ ፍርሃት፣ ምናልባት የሆነ ነገር ከማድረጋችሁ በፊት መፍራት ያለ ነገር ሊሆን ይችላል። በ life ኣችን የሆነ step ልንሄድ ስንል መፍራት ያለ ነገር ሊሆን ይችላል። ነገር ግን ከመጠን ያለፈ ፍርሃት ከሆነና more ደግሞ ስለ አንድ ነገር ደጋግማችሁ የምትጨነቁ ከሆነ overthinking ሊሆን ይችላል። አራተኛው ነገር ደግሞ የውስጣችሁ ድምፅ ማያቆም ሲሆን፣ overthinking ስንመለከት noise አይነት ነገር ነው የሚሆነው እና የውስጣችሁ ጩኸት ማቆሚያ የሌለው ሲሆን፣ ማለት ሳትፈልጉት ዝም ብሎ የሚያወራ ነገር ከሆነ፣ ሳትፈልጉት የሆነ ነገር በውስጣችሁ የሚጮህ ከሆነ ያ overthinking ሊሆን ይችላል። አምስተኛው ሀሳብ ደግሞ ምንድነው? እንቅልፍ ማጣት። ያላችሁበት ሁኔታ overthinking የሚሆን ከሆነ stress፣ anxiety፣ ብዙ ነገሮችን፣ depression፣ በጣም ብዙ ነገሮችን ይዞ ስለሚመጣ እነዛ ሁሉ ተደራርበውባችሁ እንቅልፍ ሊነሳችሁ ይችላሉ። ምክንያቱም አእምሯችሁ ሳትፈልጉት አንድ ነገር በጣም እያጠነጠነ በሆነበት ሰዓት ፈልጋችሁ እንኳን መተኛት ሊያቅታችሁ ይችላል። እሺ፣ awakening በጣም ጥሩ side እንዳለው ነግሬያችኋለሁ። ምክንያቱም እቺ transformation time ስለሆነች እስካሁን ድረስ አግበስብሳችሁ የመጣችሁት በህይወታችሁ ጥሩ ያልሆነ ነገር ካለ ያንን ነገር notice አድርጋችሁ የምትቀይሩበት time ናት እንጂ ለመቀየር ወደ action የምትገቡበት፣ ወደ action እንድትገቡ የሚያነሳሳችሁ time ነው። ምናልባት ምንም ያክል እንኳን positive side ቢኖረው የሚያጨናንቅ ነገር ይጠፋዋል ማለት ግን አይደለም። ስለዚህ ከነዚህ ምልክቶች ውስጥም አንዱ በጣም በጣም ለብቻችሁ የምትሆኑበት time ሊበዛ ይችላል። ለብቻችሁ መሆን መፈለግ፣ ህይወታችሁን በደንብ ምን እንደምትፈልጉ በደንብ ማወቅ መፈለግ፣ ህይወታችሁን በደንብ መቃኘት መፈለግ፣ ጫጫታ ከሚኖርባቸው ቦታ፣ እናንተ ራሳችሁ እንድትረዱበት ከማትችሉበት ቦታ መራቅ መፈለግ፣ ይሄ አንደኛው የ awakening ምልክት ነው። ሁለተኛው ደግሞ ብቻ ለመሆን መፈለግ ወይ ደግሞ ይሄ ህይወትን በደንብ deeply ብቻ መሆን ከፈለገ፣ ጫጫታ ከበዛበት ዓለም መውጣት ከመፈለግም ባሻገር የውስጥን እውነታ መፈለግ ደግሞ ሁለተኛው ነው። ምንድነው እኔን የሚያስደስተኝ? ምንድነው እኔ ማድረግ የምፈልገው ነገር ምንድነው? መሆን የምፈልገው ነገር ምንድን ነው? ብለው ይሄ ውስጥ ያለውን እውነታ ለማድመጥ መሞከር። Just overthinking ከሆነ noise ነገር ነው ብያችኋለሁ። Just negative side ኡን በ negative side ነው የሚሄደው።
Noise ነው። እርግጥ የሆነ የሚጨበጥ ነገር የለውም። እናንተን ሊያረጋጋ የሚሞክር ነገር የለውም እና ህይወታችሁን ደግሞ እንድትለውጡ ወደ action እንድትገቡ የሚያደርጋችሁ ነገርም አይኖርም። እንደውም more ወደ stress፣ depression እና ወደ ብዙ ጣጣዎች ሊከቷችሁ ይችላል። Awakening ሲሆን ግን noise አይደለም። ይሄ እውነታ ነው። True የሆነ ምንም ያክል እንኳን አሳማሚ እንኳን ቢሆን አድካሚም ቢሆን ያንን እውነታ ለማወቅ መፈለግ ነው። So more የውስጥን እውነታ ለማወቅ መፈለግ awakening። ሶስተኛው ነገር ደግሞ ህይወታችን ወይ ደግሞ ውጭ የሚታዩትን ነገሮች በተለየ እይታ ለማየት መሞከር ወይ ደግሞ ማየት መጀመር፣ ይሄም awakening ነው ተብሎ ይነሳል። መጀመሪያ ላይ እንደነገርኳችሁ ያለፍኩበት ነገር ስለሆነ ነው እንጂ ዝም ብዬ እንደዚሁ just theory ብቻ ልነግራችሁ አይደለም የመጣሁት። ያለፍኩበት ነገር ስለሆነ እና ምን ያክል ከባድ እንደሆነ feel አድርጌው ስለነበር ነው። እኔ መች ነው ይሄ overthinking ነው ወይስ awakening ነው በጣም ግራ ተጋብቼ ነበር። እነዚህ ሁለቱ ነገሮች የሚያምታቱ ነገሮች ናቸው እና በጣም ግራ ተጋብቼ ነበር። Search ሳረግ ራሱ እንዴት ነው ይሄ overthinking ነው ወይ አሁን ያለሁበት ሁኔታ ወይም ደግሞ awakening ነው ብዬ መወሰን እስኪያቅተኝ ድረስ ማለት ነው። እና ምን አይነት ሁኔታ ላይ ነበርሽ ብላችሁ ብትሉኝ ከግቢ ሳንወጣ በፊት ነው እና መጨረሻ አካባቢ ነው እና በጣም ስለ አንድ ነገር ደጋግሜ ሳስብ ነበር። ስለ አንድ ነገር ደጋግሞ ማሰብ ደግሞ overthinking መሆኑን አውቃለሁ። ነገር ግን ስለዛ ነገር ሳስብ እንዴት አይነት ነገር ነበረ በዛ ሰዓት way ኡን ነበር የማስበው። ይሄን ላድርግበት የምችልበት way የትኛው ነው እና በየትኛው መንገድ ብሄድ ይሻለኛል እና ያን ብቻ አይደለም፣ ይሄ ደግሞ awakening ነው መሰለኝ ብዬ ስልም ደግሞ ወዴት ይወስደኛል መልሰው በጣም እጨነቅበት ነበር። What if የሚባል ነገር እንትን overthinking ውስጥ ነው ያለው እና ወደዛም ነገር ይወስደኝ ነበር። But ይሄ ስለ ራሴ negative የሆነ feeling አልነበረኝ። ማለት እኔ እንደዚህ ስለሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው አልልም በሰዓቱ። ይሄ overthinking ነው። እናንተ negatively በራሳችሁ ላይ መጥፎ መጥፎ ቃላት እንድታወጡ የሚያደርጋችሁ ከሆነ overthinking ነው የሚሆነው። እና እዛም ደረጃ አልደረስኩም እና መሀል ላይ እንደዚህ ነው ስል ወደዛ፣ ወደዛ ነው ስል ወደዚህ በጣም እንትን እያልኩኝ ነበር እና በደንብ ራሴን ለማየት ሞከርኩኝ። And then በደንብ search ለማድረግ ሞከርኩኝ ምንድን ነው የሚለውን ነገር እና awakening ነው ብዬ ተቀበልኩት። ምክንያቱም በዛ ሰዓት በጣም ብዙ አይነት ነገሮችን አወጣለሁኝ፣ አወርዳለሁ፣ እንደዚህ ማድረግ አለብኝ ምናምን እላለሁ። By the way awakening ሆኖ positive ነው ስላችሁ በቃ ጥሩ feeling ይኖረዋል ማለት አይደለም። በጣም ከባድ የሆኑ feeling ኦች ሊኖሩ ይችላሉ። እኔ በዛ ሰዓት ላይ በጣም ከባድ አይነት እንቅልፍ ማጣት አሁን overthinking ብቻ አይደለም፣ awakening ሆኖ እንቅልፍ ልታጡ ትችላላችሁ። ምክንያቱም የሆነ እንደ ambition ነገር ሲሆን እንቅልፍ እንደሚያሳጣችሁ አይነት ነገር ነው እና በጣም እንቅልፍ ልታጡበትም ትችላላችሁ። Awakening ሆኖ positive side ኖሮትም ማለት ነው። ግን ይሄ እንቅልፍ የምታጡት ለጭንቀቱ ሳይሆን እንቅልፍ የምታጡት ወደ action ኑ ለመግባት ነው እንጂ እንትን transforming ስለሆነ awakening መንቃት አይደለም። ዝም ብላችሁ ከሄዳችሁበት ነቅታችሁ ወደ action የምትገቡበት time ነው እና እንቅልፍም ልታጡ ትችላላችሁ። እና በዛ ሰዓት እንቅልፍ ራሱ እምቢ ይለኝ ነበር። እኔ በጣም እንቅልፍ እምቢ ይለኝ ነበር እና በጣም ይሄ ያለፍኩባቸውን way ለማየት ሞክራለሁ። ትክክል የሆንኩበትንም ነገር በደንብ ለማየት ሞክራለሁ እና ብቻዬን ደግሞ በጣም ብዙ ጊዜ ማሳለፍ ፈልጋለሁ። ይሄ ፍላጎቴን በደንብ ማወቅ ፈልጋለሁ። ክረምትን ምን ልስራ ብዬ በሰራሁት ቪዲዮ ውስጥ ራስን ማወቅ እና self development በዚህ ሀሳብ በደንብ ራሳችሁ ላይ ስሩ ብዬ ነበርና ይሄ ራስን ከማወቅ ጋር ተያይዞ ግቢ እያለሁ እንኳን ማለት የምር focus ማድረግ እስኪያቅተኝ፣ ትምህርቴ ላይ focus ማድረግ እስኪያቅተኝ ይሄ ሀሳብ ይመጣብኝ ነበረ እና በደንብ ራሴን ማወቅ ፈልጋለሁ ያለሁበትን position እና ያ የነበርኩበት ቦታ ደግሞ እስከ ምን ያክል ርቀት ሊወስደኝ ይችላል። በቃ whole በቃ ሙሉን ነገር እንደው ወደ future ኡንም figure out ለማድረግ እስከመፈለግ ድረስ በቃ እንዲህ እንዲህ እንደዚህ ስለሆነ እንዲህ ይሆናል፣ እንዲህ አድርጌ እንዲህ አደርጋለሁ፣ በቃ whole thing መጨረስ ነበር የምፈልገው አይነት ነገር። ስለዚህ overthinking እና awakening ይህን ይመስላል። እኔ ያለፍኩበትም way ይህን ይመስላል። By the way ግን ከባድ ነው ማለት እንደዚህ ቁጭ ብላችሁ ስታወሩ ቀላል ሊመስል ይችላል። ነገር ግን ከታለፈ በኋላ ነው እንጂ በሰዓቱ በጣም ከባድ ነው። እውነት ለማካበድ ሳይሆን የምር ሲሰማኝ የነበረው feeling ምን መሰላችሁ? እንትን ጭንቅላቴ ማለት ነው እየሰራ አይመስለኝም። ማለት ድንዝዝ ያለ አይነት ስሜት ነው እየተሰማኝ የነበረው። ብቻ ከባድ አይነት ነገር ነበረ እና maybe እናንተ ወደፊትም ልትገቡበት ትችላላችሁ። Awakening ከባድ ቢሆንም ነገር ግን በጣም ጥሩ ነገር ነው። ምክንያቱም ያችን ነገር አልፋችሁ ነው ወደ ጥሩ ነገር የምትሄዱት፣ ወይ ደግሞ እስካሁን የመጣችሁበት ነገር በ life ኣችሁ ምንም አይነት change እያመጣችሁ ሳይሆን ቀርቶ ዝም ብላችሁ just እንደ normal እየኖራችሁት ትመጡና የሆነች time ላይ awakening ትመጣና ታነቃችኋለች ማለት ነው። ከባድ ብትሆንም ግን በጣም አሪፍ ጊዜ ናት። ግን overthinking ምንም ጠብ የሚልላችሁ ነገር አይኖርም። Just ማሰብ ማሰብ ማሰብ፣ አንድ ነገር ነው ደጋግማችሁ የምታስቡት። Awakening ሲሆን ግን አንድ ነገር የሆነች ጎላችሁን ደጋግማችሁ ብታስቡም way ዎችን at the same time ታስባላችሁ፣ የተለያዩ መንገዶችን ደግሞ ትፈልጋላችሁ ማለት ነው። በመቀጠል ደግሞ overthinking ውስጥ ስትገቡ በምን አይነት way እንውጣ የሚለውን ነገር እንመለከታለን ማለት ነው። የምመክረው ነገር ምንድን ነው? ጸልዩ፣ በደንብ ጸልዩ። የምር በደንብ ጸልዩ። ለራሳችሁ ከምትብሰለሰሉ ይልቅ ለፈጣሪያችሁ ንገሩት፣ ለአምላካችሁ ንገሩት። ሁለተኛው ነገር ደግሞ ጆርናል ነው። ጆርናል በጣም በጣም አሪፍ መንገድ ነው። ምክንያቱም like እንዴት ነው አእምሯችሁ ውስጥ ይሄ እየተሽከረከረ እየተሽከረከረ ያለውን ነገር፣ አእምሯችሁን ሙሉ busy አድርጎት ያለውን ነገር ሙሉን አውርዳችሁ ወረቀት ላይ እንደማስቀመጥ and then እንደ ሶስተኛ ሰው ትመለከቱታላችሁ ማለት ነው። ያ ጽፋችሁ ያስቀመጣችሁትን ነገር ቁጭ ብላችሁ እንደ ሶስተኛ ሰው ትመለከታላችሁ። እኔ አሁን አሁን እንደ በጣም እየጠቀመኝ ያለው ነገር ምንድነው? ብቻ በራሴ ነው መሰለኝ ያመጣሁትኝ። ራሴን እንደ ሶስተኛ ሰው ነው የምመለከተው። የሆነ በጣም የሚያስጠላ feeling ውስጥ ስገባ፣ unmotivated ስሆን፣ የሆነ ነገር ማድረግ እያለብኝ ነገር ግን ማድረግ ሲያቅተኝ ምናምን ነገር እና ብቻ ውስብስብ የሆነ ሁኔታ ውስጥ ስገባ ምንድነው የማደርገው? እኔ ባልሆን እንደዚህ የሆነው ሌላ ሰው ቢሆን ወይ በጣም መወዳት ጓደኛዬ እንደዚህ ብትሆን ቁጭ አድርጌ ለእሷ የምነግራት ነገር ምንድን ነው? ችግሮችን ዘረዝራለሁኝ። ስለዚህ እነዚህ ችግሮች የሆነ best ምላት ጓደኛዬ አለባት እና በጣም ተቸግራለች። ለእሷ ምንድን ነው ልመክራት የምችለው? ምንድን ነው ለእሷ አድርጊ ልላት የምችለው ነገር? ያንን ቁጭ ብዬ ለራሴ አንድ ባንድ በዚህ ይሄ ሲሆን ይሄ፣ ይሄ ሲሆን ይሄ፣ ለዚህ ነገር ይሄ እያልኩኝ ለራሴ ልክ ጓደኛዬን treat እንደማድርጋት ያክል ራሴን treat አድርጋለሁ። ጓደኛዬን የምመክራትን ያክል ደግሞ ራሴን እመክራለሁኝ ማለት ነው። Journaling በጣም best ነገር ነው። እነዚህ ሁለቱን ነገሮች ነው መክራችሁ። Scientifically ም ደግሞ እንትን የሚመከሩ ነገሮች አሉ። በእርግጥ time ይኑራችሁ፣ በዚህ ሰዓት አስባለሁ ብላችሁ እንትን አድርጉ ይባላል። ለእኔ ግን ይሄ just ከሰራላችሁ ሞክሩት፣ ግን ለእኔ አይሰራልኝም። Because እኔ እኮ 24 ሰዓቱን አእምሮ ያለ ፈቃዴ ነው አይደል እያሰበ ያለው ሰው እንዴት ነው በዚህ ሰዓት ብቻ ከሰራላችሁ ሞክሩት። ሌላኛው የሚባለው ነገር ደግሞ take small action ይባላል። ብቻ እናንተ ይሰራልኛል ብላችሁ የምታስቡትን ነገር አድርጉ። መጸለይና journaling ኡን ግን ያዙልኝ፣ because በጣም የተጠቀምኩበት ነገር ስለሆነ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ምንም ጥርጥር የለኝም። ከወደዳችሁት ደግሞ like ማድረግ እንዳትረሱ። እስካሁን እያያችሁ ደግሞ subscribe ያላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምመለስ bye።